አዘጋጅተንላችኋል። ይሄ የኤልሳ ቆሎ ነው። የኤልሳ ቆሎን ከምን ጋር በጥብጠን እንሰጣቸዋለን? ከፍሩሽካና ፍሩሽኬሎ ጋር። ለምሳሌ እዚህ ጋር ያሉ በጎቻችን፣ እነዚህ በጎች ከገቡ ወደ 18 ቀን 19 ቀን ይሆናቸዋል። አሁን በጥሩ ሁኔታ እየበሉ ነው ምግባቸውን። ባለሙያው በደንብ አዘጋጅቶላቸዋል። እዚህ ላይ ምን ምን አለው?
ፍሩሽካ፣ የኤልሳ ቆሎ ገለባ፣ እና ተልባ፣ አይ እንትን ገለባ።
ፍሩሽካ፣ እሺ፣ ኤልሳ ቆሎ ገለባ ተልባም አለ። ገለባ፣ አዎ፣ ገለባ።
ጨውም አለው።
ጨውም አለው። አንድ ላይ ቀላቅላችሁ የምትሰጡት።
አተላም አለው።
አተላም ታደርጋላችሁ። ግን የአተላ ላይ መጠንቀቅ ያለብን በጣም የከረመ መሆን መቻል የለበትም። አሁን ይሄ በግ እዩት እንዴት እንደተመቸው፣ በጣም ጥሩ ነው ያለው። ስለዚህ በጎቻችንን ሁል ጊዜ ምን ማድረግ መቻል አለብን? በደንብ መንከባከብ፣ በደንብ መከታተል፣ ጥሩ ውጤት እንዲያመጡልን። ከዛ ደግሞ በሰውነታችሁ ውስጥ ያሉትን የውስጥ ጥገኛ የውጭ ጥገኛ ቶሎ ቶሎ ማስወገድ መቻል አለብን። ለምን ብትሉ እነዚህን የውስጥ ጥገኛና የውጭ ጥገኛ ካላስወገድንላቸው ደማቸውን ስለሚመጧቸው ጥሩ ውጤት አይሰጡንም። ስለዚህ ሁልጊዜ ለበጎቻችን ጠንካራ ክትትል ማድረግ መቻል አለብን። እነዚህ በጎች በየጊዜው በየሰዓቱ ገበያ ባለ ቁጥር ለሆቴሎች፣ ለድርጅቶች፣ ለዝግጅት ቶሎ ቶሎ እንዲወጡ የምንችለውን በሙሉ እናደርጋለን እንጂ በዓላትን ብቻ ጠብቀን ከሰራን ውጤታማ አንሆንም። ስለዚህ ሁልጊዜ ለሚፈልጉ ሰዎች፣ ለሰርግ ዝግጅት ያለበት፣ በዓላትን ለሚያከብሩ፣ የብሔረሰቦች ቀንን ለሚያከብሩ፣ የልጆች ልደትን ለሚያከብሩ ሰዎች እንደ ባህላቸው እንደ እምነታቸው እየመጡ እንዲገዙን ለተለያዩ ድርጅቶች እናቀርባለን እና እዚህ ዱከም እርባታ ማዕከል ላይ ብትመጡ የድርጅቶቹን ባለቤት በቀጥታ ማግኘት ትችላላችሁ። እነዚህም በጎችን መግዛት እንችላለን። ስንገዛ በጣም ልጆች መሆን አለባቸው። ሁልጊዜ ስንገዛ እበታቸው መከታተል መቻል አለብን። እበታቸው ላይ ደም አለ ወይ፣ ሽንታቸው ጤናማ ነው ወይ? ትላልቅ የምንሰራቸው ትላልቅ ክትትሎች ናቸውና በጎችን በጣም ልጅ ልጆች ነው መግዛት ያለብን። ከገዛን በዚህ መልኩ ክትትላችን እናደርጋለን። እንደምታዩት በኋላ ላይ ደግሞ ይወጡና ብዙ ክትትል እናደርግላቸዋለን። ብዙ ጊዜ አፍንጫቸውን ማየት መቻል አለብን። እበታቸውን ማየት አለብን። እግራቸውን፣ ያላቸውን እንቅስቃሴ በሙሉ በደንብ መከታተል አለብን። በዚሁ በጣም ነው የማመሰግናችሁ ስለተከታተላችሁኝ። መልካም ጊዜ። ሲበሉ ምንድነው ገለባ ከፍሩሽካ ጋር ወይም ደግሞ ከበቆሎ ጋር ይታሽላቸዋል። በውሃው ላይ ምን አለ የሚያሹበት ውሃ ላይ በጨው በደንብ ጨው መጀመሪያ ይማማል በውሃው ሆኖ፣ ከዛ በኋላ ገለባው ጋር በቆሎ ጋር ፍሩሽካው ጋር በደንብ ይታሻል። ይሄን እየበሉ በጣም ጥሩ ውጤት ያመጣሉ ማለት ነው። አሁን እንደምታዩቸው ይሄ ታሽቷል። በቆሎ አለው፣ ገለባ አለው፣ ፍሩሽካ አለው። ነገር ግን የዶሮ ኩሱን፣ የእንቁላል ጣይ ዶሮ ኩሱን ሲሰጡ እርጥበት አያስነኩም። ከፍሩሽካ ጋር በደረቁ ነው የሚያሹላቸው። ከዛ በኋላ ከምግቡ ጋር ባህል ደግሞ አብሮ በጨው ይታሻል። ስለዚህ እንደዚህ አይነት ስራን ስንሰራ በጣም ተጠንቅቀን ነው መስራት ያለብን። ብዙን ጊዜ እርጥበት ካለ የዶሮ ኩሱ ይሄ enteritis case ወይም የተቅማጥ ሊመጣ ይችላል። Coccidiosis፣ salmonellosis ሊመጣ ይችላል። ምክንያቱም የዶሮ ኩሱ በአብዛኛውን ጊዜ እርጥበት ነገር ስለማይወድ ውስጡም ደግሞ የተለያዩ የእርጥበት አዘል ነገሮች ስለሚኖሩት እነሱ ደግሞ ለጤና ጠንቅ ስለሆኑ እዛ ላይ በጣም መጠንቀቅ አለብን። ስለዚህ የምናሸው ገለባውን፣ በቆሎና ፍሩሽካውን ነው። መጀመሪያ ግን ጨው በደንብ ማምቶ በደንብ እናደርጋለን ማለት ነው። እነዚህ አሁን በጎች በጣም ጥሩ ውጤት ነው ያመጡት። በጣም ጥሩ ውጤት አላቸው። ስለዚህ የበጎች እርባታን በተለያየ መልኩ ብንሰራ እጅግ በጣም ውጤታማ እንደምንሆን ሳልነግራችሁ አላልፍም። እነዚህ አሁን በጣም ጥሩ ጥሩ ዋጋ የሚያወጡ ናቸው። በተለይ ለአዲስ ዓመት፣ በተለይ አሁን መጪው አዲስ ዓመት ስለሆነ አሁን እዚህ ዱከም ገበያ ላይ 9000፣ 8500 ከተገመቱ ወደ አዲስ አበባ ደግሞ ትላልቅ ገበያዎች ላይ ቢወጡ ምን ያህል ያዋጣል። ስለዚህ ገንዘብ ያላችሁ ሰዎች እንደዚህ አይነት የበጎች እርባታን ብትሰሩ እጅግ በጣም ውጤታማ ትሆናላችሁ። በተለይ በምንሰራበት ወቅት በጣም መጠንቀቅ ያለብን አመጋገብ ላይ ነው። አመጋገባቸውን እንዴት መከተል አለብን። ከዛ ደግሞ እነሱን deworm ማድረግ በየ15 ቀኑ በየ3 ሳምንቱ እንደዚህ አይነት ክትትል ካደረግን እጅግ በጣም ውጤታማ ስለምንሆን ወደ እኛ ማዕከል ወደ ሀይሉ ቬት መታችሁ የስልጠና ማዕከል የ4 ቀን የሚሰጠውን ስልጠና እንድትወስዱ፣ በዛውም ደግሞ እግረ መንገድ ምን አለ የራሱ manual አለው ወደ 27 ገጽ፣ ሕክምናው እንዴት ይሰጣል፣ እንዴት አድርገን ክትባት እንሰጣለን፣ እንዴት እንመግባለን፣ ስንመርጥ እንዴት ያሉ በጎችን ነው መምረጥ ያለብን፣ በጣም ለማዳ በጣም እድሜያቸው ለጋ የሆኑትን እንዴት አድርገን እንለያለን የሚለውን በዛው አጋጣሚ manual ኡ ላይም እንማማራለን ማለት ነው። ስለዚህ በጎችን ስናደልብ በጣም በጣም ክትትል ማድረግ አለብን። በተለይ ይሄ ደግሞ gastrointestinal የምንላቸው parasite ኦች፣ የአንጀት ክፍል ላይ ያሉት ወይም ሆድ ዕቃ ላይ ያሉ parasite ኦችን በቀላሉ አስወግደን የተለያዩ መድኃኒቶችን በተለይ እነዚህ መዥገር ወለድ መድኃኒቶች lice ኦች ስለሚጎዷቸው እነሱን ክትትል በማድረግ ቶሎ ወደ ውጤት ማምጣት እንደሚቻል ሳልነግራችሁ አላልፍም።
እነዚህ ሲመጡ በጣም የከሱ ነበሩ። ይሄኛው በተለይ በጣም ልጅ ነው።
ይሄ
እና እንደዚህ አይነት ምግብ አይበላም። ከገጠር አካባቢ ነው የገዛሁት፣ የገጠር ከብት ነው። እና ስገዛው በቃ 45 ነው በክርክር የገዛሁት። ግን ምንም ነገር የለውም ነበረ። ምንም በቃ ጸጉሩ ራሱ እንደዚህ አልነበረም። አሁን ነው ጸጉሩ ራሱ የለቀቀው። እና በቃ አሁን በወር ከ15 ቀኑ ነው እንደዚህ አይነት ለውጥ ያሳየው።
በአንድ ወር ከ15 ቀን።
በወር ከ15 ቀኑ። እና መጀመሪያ ላይ በሳር ነው እዛ ሲያድግ የነበረው። ከገበሬ ላይ ነው የገዛሁት።
Okay፣ ከገበያ መርጠህ ነው የገዛኸው?
አዎ፣ ከገበያ መርጬ ከገበሬዎች ላይ ነው የገዛሁት። በቃ ምንም ስለ ፍሩክሻ ምንም ምንም ተጠቅሞ አያውቅም ነበረ። እዚህ ሲመጣ ፍሩክሻ፣ ገለባ፣ ጨው እንትን በቃ እሱን ስሰጠው እየለመደ እየለመደ በፍሩክሻው እየለመደ እየለመደ አሁን ጭራሽ በቃ ሳይጠግብ አይውልም፣ በልቶ ነው የሚውለው።
እነዚህስ?
እነዚህም እንደዛው ናቸው። እነዚህ በቃ የፍሩክሻው ልምድ አላቸው ሲመጡ።
በፊትም።
ልምድ አላቸው እና እነሱም በጣም አሪፍ ናቸው። አሁን ላይ በጣም እንደዚህ አልነበሩም እነሱም።
ይህ ሁላ ሁሉም የተቀየሩት ግን በአንድ ወር ከ15
በአንድ ወር ከ15 ቀን ነው በጣም ለውጥ ያመጡት።
በጣም ለውጥ። እንግዲህ እነዚህም በቀላሉ ከገበያ ላይ ገዝተህ ነው አሁን ለዘመን መለወጫ እንደዚህ ምሳሌ።
ለዘመን መለወጫ ነው አሁን እየተሰራ ያለው። በጣም ለውጥ አላቸው እና ነጋዴዎች ምናምን እንደዚህ አሉ የሚጠይቁ አሉ።
አሁን ነጋዴዎች ናቸው እንውሰድ የሚሉት።
በጾሙ አሁን በጾሙ እንደውም አሁን መጥተው እነሱ አሁን ለአዲስ ዓመት ለመያዝ ይጠይቃሉ።
እየጠየቋቸው
ምን ይላሉ? እኛ አሁን 45 ገዝተን ከ50 በላይ አንድ በግ ብቻ ነው ያለው። በቃ ይኸው ግን አሁን እነሱ መጥተው እስከ 9 ከ9 በላይ ነው ሁሉም ግምታቸው እስከ 9 ነው።
ያውም ደግሞ ነጋዴ ነው። እነሱ ደግሞ ምን ያህል ወስደው ይሸጡታል?
ለመያዝ አሁን ይቺን 27 ቀን 25 ቀን ይዘው ለመሸጥ ነው እነሱ። እኛ ደግሞ ያንን እየጠበቅን ነው። ከዛ በላይ እንደሚያወጡ እርግጠኛ ነን። ምክንያቱም ከአንድ ወር በ15 ቀን ውስጥ እንደዚህ አይነት ለውጥ ስላሳዩን አሁን ደግሞ ይችን አንድ ወሯን ደግሞ ለየት ባለ መልኩ ነው ደግሞ አሁን የምናበላቸው።
በደንብ ትንከባከባቸዋለህ።
አዎ፣ አሁን ይችን አንድ ወር ደግሞ በተለይ በጣም ለውጥ እንዳሳዩ በአሪፉ ነው የምንመግባቸው። አሁን
የዶሮ ኩስ አርጥበህ ነው የምታበላው?
አዎ፣ የዶሮ ኩስ አለ፣ ዱቄቱን እሱን ቀላቅሎ ሳይበዛ እሱ በቃ በጣም ነው የሚስማማቸው። እሱ በጣም አሪፍ ነው።
እዚሁ ዶሮ እርባታ አላችሁ?
አዎ፣ ዶሮ እርባታ እዚሁ አለን። 4000 ዶሮ አለን። አሁን አወጥተን ነው። አዎ፣ እንቁላል ጣይ ናቸው።
ስለዚህ የእነሱን ኩስ ነው የምትጠቀመው?
የእነሱን ኩስ ነው የምንጠቀመው። ንጹህ ኩስ ነው። አንዱ ኩንታሉ እስከ 700 ብር ይሸጣል። ንጹህ ኩስ ነው በቃ በገበያ ላይ ሲሸጥ እና ንጹህ እዚህ አካባቢውን ተጠቃሚ ነው። እንደዚኛው የሚያረቡ አሉ እዚህ አካባቢ በየቤታቸው ገበሬው ምናምን ሁሉ ተጠቃሚ ነው። እዚህ ሰፈር ለእነሱ በቅናሽ ነው የሚሸጥላቸው። ነጋዴ ሲሆን ወደ ሰባቱ ምናምን ነው የሚሸጠው። ግን ገበሬዎቹም ተጠቃሚ ናቸው። እዚህ ሰፈር ኩሱ በጣም ተመራጭ ያለው ነው። እዚህ ውሃችን ምንድን ነው ኩሱ አይፈስበትም። ውሃ የዶሮቹ የማይረጥብበት ምክንያት ምንድን ነው? ውሃቸው አውቶማቲክ ነው። አውቶማቲክ የሚፈልጉትን ያህል ያወርድላቸዋል። ሲበቃቸው ያቆማል።
ያቆማል። የዶሮ
እና የዶሮቹ አዎ፣ ይሄ ተመላልሶ በእጅ ተመላልሶ ከሮቶ ተቀርቶ ምናምን አይደለም።
በዛ ላይ ደግሞ የታከመ ውሃ ነው።
በዛ ላይ ኩሳቸው የታከመ ውሃ ነው። ደረቅ ነው። ደረቅ ኩስ ነው። ምንም ነገር እርጥበት የለውም።
በደንብ
አዎ የላመ ነው እና ምግብ ምናምን የሚፈስበት አለ። የነሱ የዶሮቹ የሚረጩት ነገር አለ። አዎ እሱ ሁሉም ነገር ቫይታሚኑ ሁሉ ስላለው እሱን ስታቀርብላቸው ለበጎቹ በቃ ወዲያው ነው ትክክል የሚያደርጋቸው።
በጣም ስለዚህ ከዚህ ልጅ አሁን ምን እንማራለን? የዶሮ ኩስ እጅግ በጣም አስፈላጊ ነው ለሚደልቡ በሬዎች፣ ለሚደልቡ በጎች፣ ለፍየሎች። ለምንድን ነው የዶሮ አንጀት ቀደም ብዬ እንደነገርኳቸው አንጀቷ በጣም ትንሽ ናት እና ይሄ premix እና lysine፣ magnesium፣ zinc በምግቡ ላይ አለ። ስለዚህ ብዙ ጊዜ ይሄ እነዚህ ምግቦች በደንብ digest ሳይሆኑ ብዙ process ሳይፈጁ ነው ወደ ኩስነት የሚቀየሩት። ስለዚህ ብዙ ሚኒራል ነገሮች በምኑ ላይ አለ፣ በመኖ ላይ አለ ማለት ነው። ብዙ ሚኒራል ነገሮች በመኖ ላይ ስላሉ በቀላሉ ዶሮቹ ምንድነው በጎቹ ያንን ሲመገቡ ቶሎ ይቀየራሉ። ምክንያቱም የዶሮ ኩሱ ገና process አላደረገም። ብዙ ጊዜ ግን ይሄ የዶሮ ኩስ ምን መሆን አለበት? ደረቅ መሆን አለበት። እርጥበት ሲኖረው የተለያየ የጤና ችግር ሊያመጣ ስለሚችል መጠንቀቅ አለብን። ላታቸው በጣም ትላልቅ ነው። በጣም ግዙፎች ናቸው።
በጣም።
እንደነዚህ አይነት በጎችን ቶሎ መግዛት። በአብዛኛው ጊዜ በጎችን ምን ያጠቃቸዋል? ይሄ bottle jaw የምንለው አለ። እዚህ አንገታቸው ላይ parasite ኦች ይኖራሉ። እነሱ እንዳይኖሩ ምን ማድረግ አለብን? ብዙ ጊዜ tetraclozal መስጠት አለብን። የተለያዩ ivermectin ኦች መስጠት አለብን። እነዚህም በደንብ በሰጠን ቁጥር በጎቹ በቀላሉ ቶሎ ወደ ሰውነት ይቀየራል። የሚበሉት ነገር ብዙ ጊዜ በጎቹ የሚያጠቁት እንትኖች ስላሉ ተቅማጦች፣ coccidiosis፣ salmonellosis እንዲህ ስለሚያጠቃቸው ተቅማጥ አላቸው የላቸውም በደንብ ማየት አለብን። ይሄ ላታቸውን በደንብ ማየት አለብን። ሰውነት ለውጥ አምጥተዋል ወይ በደንብ ማየት፣ ፀጉራቸውን እየከፈትን እነዚህ tick borne የምንላቸው በሽታዎች lice፣ መዥገር ምናምን መኖራቸውን በደንብ ማረጋገጥ አለብን። በተለይ ደግሞ እግርና እጃቸውን የሚያጠቋቸው የተለያዩ ነገሮች ስለሚኖሩ አፋቸው ላይ ንፍጥ አለ ወይ በደንብ ማየት አለብን። እግራቸው ላይ ያሉትን ነገሮች ሁልጊዜ በደንብ ተከታትለን ውጤታማ መሆን መቻል አለብን። በተለይ እነዚህ አሁን ትላልቅ ኮርማዎች በደንብ ቶሎ እንዲቀየሩ የአመጋገብ ላይ ነው መስራት ያለብን። አመጋገባቸው ላይ በተለይ የቆሎ ገለባ፣ የባቄላ፣ የስንዴ ገለባ በደንብ ጨው ይዘት ያላቸው ምግቦችን በሰጠን ቁጥር በቀላሉ በጎቹ ይቀየራሉ። አሁን እዚህ ላይ እንደምታዩት ምን አለ? እዚህ ላይ ምን አለ? ገለባ አለ፣ በቆሎ አለ፣ ፍሩሽካ አለ። በደንብ በጨው ታሽቶ ልጆቹ ስለሚሰጧቸው ያንን ምግብ በበሉ ቁጥር በጎቹ በቀላሉ ቶሎ ይቀየራሉ ማለት ነው። ሁላችሁንም አመሰግናለሁ። መልካም ጊዜ። በግ እርባታ እንዲህ ነው ተንከባክቦ። ይሄ ምንድን ነው? በቆሎ።
በቆሎ ነው ይሄ።
Okay።
እና አልፎ አልፎ ይሄንም ቢገኝ ይመረጣል።
ይወዱታል።
ይወዱታል። ምግብ እንዲበሉ ያደርጋቸዋል።
በቆሎን እንዴት ተንከባክበ ነው የምታበላቸው? Yes.
በቆሎ ቢገኝ ባቄላ።
ባቄላ።
ባቄላ ተቀቅሎ ምናምን እሱን ቢበሉ ወዲያው በቃ የአንድ ወር ለውጥ፣ የ15 ቀን ለውጥ አላቸው።
ሰውነት ቶሎ ባቄላና ምን?
ባቄላ ተቀቅሎ እሱ ቢሰጣቸው ደግሞ በጣም በቃ እንትን ለውጥ አለ፣ ለውጥ ያመጣሉ። በጣም ነው የሚወፍሩት እና ደግሞ
ጨው ተደርጎ
መውጣት የለባቸውም።
እንዲህ ጉልበት ያባክናሉ።
የለባቸውም። በልተው መተኛት።
በልተው መተኛት፣ ማመንዘህ አለባቸው። እረፍት ማድረግ አለባቸው።
ማድረግ አለባቸው እና ሲተኙ የሚበሉት ምግብ ሁሉ ወደ ሰውነታቸው
ወደ ሰውነታቸው ይሄዳል። አለበለዚያ ዝም ብለህ የምትለቃቸው ግን ከሆነ Energy ይደክማሉ፣ ይደክማሉ።
Energy ያወጣሉ። ይደክማሉ። እና በላብ ሰው አልቦት ልክ energy ውን ጨርሶ እንደሚያወጣው ተቀምጦ የሚበላ ሰውና
Right። እነዚህም አንድ አይደለም። ስለዚህ ሁልጊዜ እንዲበሉ ካረጋችሁ በኋላ እረፍት ያደርጋሉ። እረፍት ደግሞ ትልቁ ጥቅሙ ምንድነው? የበሉትን አያባክኑም፣ ጉልበት አያባክኑም፣ ሰውነታቸው ቶሎ ይሰበሰባል እና በጣም እጅግ በጣም አስፈላጊ ነው። በዚህ መልኩ ነው አሁን እንደዚህ የሚያበላው ታያላችሁ። በግ ማብላት ቀላል አይደለም። ይሄን በቆሎ ሰብስቦ ለበጉ ምቹ ሁኔታ፣ ከዛ ደግሞ ቤት ውስጥ ማሰር፣ መመገቢያቸውን ሁልጊዜ ማጽዳት፣ ይሄ በጣም አስፈላጊ ስራ ነው እና የፕሮግራም ተከታታዮች እንደምታዩት በግ እርባታ እጅግ በጣም አስፈላጊ ስለሆነ ሁላችሁም ወደ በግ እርባታ ስራ ላይ እንድትሰማሩ በዚሁ አጋጣሚ እነግራችኋለሁ። ግን ስትገዙ በጎቹን ልጆች መግዛት አለባችሁ አይደል? ገና በደንብ ያላደጉ፣ እድሜያቸውን ያልጨረሱ፣ ጥርሳቸውን በጣም ያልሸረፉ፣ ጤንነታቸው ጥሩ ሁኔታ ላይ ያለ ማደግ የሚችሉ በጎችን ገዝቶ ማርባት በጣም በቀላሉ ቶሎ እንድትቀየር ያደርጋል። ሌላው ምንድነው? አመጋገባቸው ላይ በደንብ ብዙ ክትትል ማድረግ መቻል አለብን። ምግብ ክትትል በደንብ ካላረግን የተለያዩ በሽታዎች ያጠቋቸዋል። ተቅማጥ ሊያጠቃቸው ይችላል። የምንሰጣቸው ውሃ ንጹህ መሆን አለበት። የሚበሉት ምግብ ንጹህ መሆን አለበት። በደንብ ጥራት ያለው ምግብ ማብላት አለበት። በአጭር በአጭር ጊዜ እንዲወጡ እንጂ ዝም ብለን ምግብ የምንሰጣቸው ከሆነ ቶሎ ተቅማጥ ያጠቃቸዋል። ተቅማጥ ደግሞ በሰውነታቸው ውስጥ ብዙ በርካታ በሽታ ስለያመጣ ስለሚችል ሁልጊዜ መጠንቀቅ አለብን። ላሉ ይሄ አሁን ለበጎች በጣም አስፈላጊ elephant grass ነው። ለከብቶችም
የሚፈጭ ነው። ለከብቶች።
ለከብቶች ይፈጫል። አዎ፣ በገጀራ ይከተከታል።
እና ለበጎች ደግሞ ይሄንን እንትን እንዳይቆርጣቸው ማርቀቅ እና ወይም ደግሞ በእጅ አሸት አሸት አድርጎ መስጠት።
ማድቀቅ። ይሄ elephant grass ነው። ረዣዥም ነው ቁመቱ።
ከበሽታ ሁሉ የሚከላከላል።
በጣም ብዙ ፕሮቲን አለው፣ ብዙ ካርቦሃይድሬት። Elephant grass የምንለው ይሄ ነው። ይሄ በደንብ ለበጎች ለከብቶች በጣም አስፈላጊ ነው።
ክረምት አይልም።
ሲያድግ ስንት ቀን ነው የሚፈጅበት? 90 ቀን፣ 90 ቀን ይፈጅበታል። ከዛ በኋላ በየ3 ሳምንቱ ነው እናንተ የምትገርዙት የምትቆርጡት ማባዛ። አሁን ይሄ ችግኙ ነው አይደለ? ይሄ ችግኙ ነው።
አናቱን ቆርጦ ቅልጥሙ ላይ ሌላ ቦታ ማራባት ይቻላል።
ይሄንን አናቱን ትቆርጣለህ።
አናቱን እንትን አለው። አንዱ እስከ 6 እስከ 7 እስከ 8 ይይዛል።
ስር ይሆናል።
አንዱ የተተከለችው እንደዛ ነው ሆኖ የሚበቅለው።
Yes፣ በጣም ጥሩ።
እሱን ቆርጦ ደግሞ አጥንቱን እንትኑ ማለት ነው። ይሄ ልክ እዚህ ጋር እንደተተከለው ቆርጦ ደግሞ ቆርጦ እንደገና ሲተከል ደግሞ እሱ አንዱ ፍሬ እስከ 10 ሆኖ ይበቅላል።
እንደዚህ ይሄ እንደተተከለው ማለት ነው። ራሱ
10ሯ ላይ አንዷን ብቆርጡ ደግሞ ያኛው ደግሞ አንዷ ፍሬ እየተባዛ ይሄዳል ማለት ነው።
እየተባዛ እየተባዛ ይሄዳል። በጣም አሪፍ። ይሄ አሁን ለከብቶችና ለበግ እርባታ ላላችሁ ሰዎች እጅግ በጣም አስፈላጊ ነው። ስለዚህ በየቦታው ይሄንን መትከል መኖን ምን ያህል እንደሚቆጥብላችሁ አስቡት። ይሄ አንድ ጊዜ ከተተከለ ከ90 ቀን በኋላ ይደርሳል። ከዛ በኋላ ግን እየተገረዘ እየታሸ እየተቆረጠ እየተከተከተ ለከብቶች፣ ለበጎች፣ ለፍየል እርባታ በጣም አስፈላጊ ነው። በጣም አመሰግናለሁ። በጣም የእርባታው ኃላፊ ተቆጣጣሪውን ነበር ሳናግረው የነበረ። በጣም ነው የማመሰግነው።